እኔ በፍጹም አልከለከልኩም። አንደኛ አረሱትን ለመከልከል እኔ አቅሙም የለኝምም አልችልምም።
500 ብር ፋንትሽ ተብላ ያሰራችኝ እሱንም አረሱን እዘፍናለሁ ብዬ ነበር። ሳልዘፍን መጣሁ።
እኔ በፍጹም አልከለከልኩም። አንደኛ አረሱትን ለመከልከል እኔ አቅሙም የለኝምም አልችልምም። ይሄ የራሱ የፋሲል ምርጫ ነው። ዝፈን ብለነው ሄዶ stage ላይ ከደረሰ በኋላ ያልተጠና ዘፈን ነው የሰራው። ይሄ ደግሞ በሙሉ ሙዚቀኞቹ ያውቃሉ፣ አጠገቤ ዳንሰኞቹም አሉ። ውሸቴን ከሆነ ደግሞ አንድ ፈጣሪ ይመሰክራል። ኪዳነ ምህረትን አላልኩትም፣ ግን ባላልኩት ነገር እኔን እንዲህ ከሚያሰድበኝ ችግር የለውም። ስድብ ያው ብዙ ነገር አለው የምንሰደብበት። እኔ ብቻ አይደለሁም። እንኳን እኔን ስንት ትልልቅ ሰውና ትልቅ አዋቂዎች ፈጣሪን የሚሰደብበት ዘመን ነው አሁን ያለ ነው። እኔ ተሰደብኩና ምንም ሞራሌ አይነካም። እኔ ግን አንድና አንድ ነው፣ ቃሌ ነው፣ አላልኩትም በፍጹም። ምን ቆርጦኝ ነው አጥንቷል፣ መጥቷል፣ አረሱትን ይዘፍናል ብለን ስንጠብቅ ሌላ ዘፈን የዘፈነው መድረክ ላይ። ይሄ ደግሞ እኔ ውሸቴን ከሆነ ያሉት ሙዚቀኞች መጠየቅ ይችላሉ። I think ዳላስ ላይ። አዎ ሰርቷል። ከዛ በፊትም ሰርቷል። ግን እሱ አሁን እንግዲህ I don't know ምን ውስጡ ችግር እንዳለው እኔ ላይ አላቅም። በጣም ነው የሚሰድበኝ። በጣም ብዙ ነገር ነው የሚናገረኝ። ያን ሁሉ ችዬ ምንም ያረኩት ነገር የለም። ከዛ በኋላ ለምንድን ነው ፋንትሽን የምትሰድባት እያለ አንዳንድ ሰው ሲጠይቀው የራሱ እንግዲህ ችግር አለው። ኤርፖርት ላይ ተገናኘን። ነፍሱን ይማረው ማድዬ ያረፈ ጊዜ ያሬድን ልንሸኝ ኤርፖርት ስንሄድ ይቅርታ አድርጊልኝ ላጠፋሁት ነገር ስህተት ሰርቻለሁ ብሎ እግሬ ላይ ነው የሚወድቀው። ይሄም ማአት መስካሪ ሰው አለኝ። ዝም ብዬ አይደለም እኔ የማወራው። እኔ ኢትዮጵያዊ ነኝ። በጣም የሀገሬን ሰው የምወድ ሰው ነኝ። ሀገር አክባሪ ነኝ። ሰው አክባሪ ነኝ። ዘቅ ከፍ ብዬ ሁሉንም የማከብር ነኝ። እኔ ግን በዚህ ደረጃ በዚህ መልኩ እኔን እንደዚህ ምን ችግር የለም። ፎቶ እኮ መዘቅዘቅ አይደለም። ስንት ህዝብ እኮ ተዘቅዝቆ ተሰድቧል አይደል እንዴ? እናት የተሰደበችበት ዘመን ነው ይሄ። አባት የተሰደበበት ተዘቅዝቆ የታየበት። ለእኔ እውነቴን ነው የምነግርህ። እግዚአብሔር ፈጣሪ ብቻ ከባዱን ነገር አያምጣ እንጂ ለእኔ እሱን ነው የማምነው። አሁንም ፈጣሪ ብድሩን ይከፍላል፣ ይክፈል። ደግሞ እኔ አንዲት ቃል እንዲህ ብዬ ከሆነ እግዚአብሔርና እኔ እሱ ነን ይሰራል። ለምን አስፈለገ በዚህ ሰዓት እንዲህ አይነት ነገር ለምን አስፈለገ? ለምን ይለኛል። እንደ እህት እንደ ቤተሰብ እኛ ደግሞ ለፋሲል መጥፎ ሰው አይደለንም፣ ክፉም ሰው አይደለንም። በችግሩ ደርሻለሁ፣ ባለቀሰ ጊዜ አብሬው ነኝ፣ እህቱ ነኝ፣ ወገኑ ነኝ፣ ዘመዱ ነኝ። በዚህ መልክ በዚህ ሰዓት በእንደ